በቤንሻንጉል ጉሙዝ ክልል የሚገኙ የሃይማኖት አባቶችና የሀገር ሽማግሌዎች ማንነትን መሰረት ያደረገ ግጭትን አወገዙ። ህብረተሰቡ እርስ በርስ በመከባበር ለአካባቢው ሰላም መጠበቅ የድርሻውን እንዲወጣም ጥሪ አቅርበዋል። የሃይማኖት አባቶችን መልእክት ባልደረባችን ዘላለም አስፋው አዘጋጅቶታል፣ እንደሚከተለው ይቀርባል።
በስጋትም ይሁን በማወቅም ይሁን ከቤታችን ወጥተን ሌላ ቦታ እስከ ዛሬ ድረስ ቆይተን እንደገና ዛሬ ደግሞ በሰላም ተገናኝተን አባትና ልጅ ይጣላሉ፣ ይገዳደላሉ። ግን እንደዚሁ በቂም ምንም ሳይደርስበት መለያየት በጣም ያስቸግራል።
የጉሙዝ ብሔረሰብ መልካም ብሔረሰብ ነው። አቃፊ ብሔረሰብ ነው። ሴት ልጅ አጋሎ ሜጤ ሄዳ ስትመጣ እቃዋን ተሸክመው ቡና አፍልተው አስተናግደው የሚሸኟት ነው። የአማራ ህብረተሰብም የኦሮሞ ህብረተሰብም እንደዚሁ እየተጋገዘ የሚኖርበት ክፍል ነው። አሁን ግን ሰይጣን መካከላችን ገብቶ ኤኬሌ ነው ኤኬሌ ነው ኤኬሌ ነው የሚለው ነገር ሰውነታችን እንድናጣ የሚያደርገው ሰይጣን ነው። አማራም ብሔረሰብ ቢሆን፣ ጉሙዝም ብሔረሰብ ቢሆን፣ ኦሮሞም ብሔረሰብ ቢሆን አንድ ነን። የእግዚአብሔር ፍጡሮች ነን። እኛ ነን አሁን አማራ ኦሮሞ የምንለው እንጂ አንድ ብሔረሰብ ነን። አንድ ሀገር ነው ያለን። አንድ ሀገራችንን ማልማት የምንችለው በዚህ ባለማነው እድገት ውስጥ የምናድገው እግዚአብሔርን ስናከብር፣ እግዚአብሔር ከሰማይ የሚሰማን ስንፋቀርና ስንኖር ነው።
እኔ ኦሮሞ ይሆናለሁ ብሎ ራሱን የፈጠረ ሰው የለም። ጉሙዝ ይሆናለሁ ብሎ ራሱ የፈጠረ ሰው የለም። አማራ ይሆናለሁ ብሎ ራሱ የፈጠረ ሰው የለም። እግዚአብሔር ነው ሁላችንም የፈጠረን። የአዳምና የሔዋን ልጆች ነን።
አሁን እናንተንና እዚህ ነዋሪ ያለውንም ህዝብ ጠላት መጥቶ አጣላችሁ እንጂ ማንም አላጣላችሁም። እነሱም አልጠሏችሁም፣ እናንተም አልጠላችኋቸው። እነሱ አላፈናቀሏችሁንም፣ እናንተ እነሱ ለራሳቸውን ተፈናቃዮች ነበሩ። ጠላት ገብቶ ነው። ጠላቱ ማን አመጣው ቢባል ሰይጣን ነው ያመጣው። ጠላት የለንም እኛ ወገኖች ነን። ለሰው ልጅ ጠላት የለውም። ጠላቱ ሰይጣን ነው። አንድ ነን፣ አንድ ሰው ነን፣ አንድ አካል ነን። ስለዚህ ጠላት መጥቶ እንኳን እዚህ ለችግር ቢዳርገን ችግሩን ተቋቁመን ቤተሰባዊነትን መስርተን ለዚች ለትንሿ እድሜ አብረን መኖር አለብን እንጂ የትናንትናውን ምናልባት አንዳንድ ነገር ያጋጠሙ እንኳን ትንሽ የሚታዩአችሁ ነገር እንኳን ቢኖር መርሳት ነው።